ሰላም ጤና ይስጥልኝ፣ እንደምን አላችሁ? ባለፈው አምልኮ የሚለውን ትምህርት ጀምረን ነበር። ከሱ ከቆምንበት እንቀጥላለን ማለት ነው። እንግዲህ ባለፈው እንዳልነው አባቶቻችን የሚሰዋ ነገር ከእጃቸው አይታጣም። እግዚአብሔር ከፈጠራቸው ከቁጥር በላይ ከሚሆኑት ይልቅ ሰውን ፈለገ። ለምን? ለዚህ ለአምልኮ ስራ። በሚሊዮን የሚቆጠር ሰው ቢኖርም በሺህ የሚቆጠር እውነተኛ አምላኪ መኖሩ ያጠራጥራል። እንግዲህ የአምልኮ ምክንያት በምድር ላይ የለም። ሌሎች አማልክት ሊኖሩ ይችላሉ። አምልኮ ፍቅርን ለእግዚአብሔር መስጠት፣ የእርሱን ፍቅር ደግሞ መቀበል ማለት ነው። አምልኮ ማለት ለምሳሌ አፍቃሪና ተፈቃሪ ራሳቸውን ከወደዱ ትክክል አይደለም። ፍቅረኞች የሚባሉት እሱ እሷን ሲወድ፣ እሷ እሱን ስትወድ፣ ወይም ደግሞ እሱን የሚያረካው ነገር እሷ ውስጥ ሲያገኝ፣ እሷን የሚያረካት ነገር እሱ ውስጥ ስታገኝ ብሎ ማለት ነው። በአጭር ቃል የፍቅር ልውውጥ ነው። በዚህ አይነት ስንሄድ አምላክ ታዲያ እኛን እንዴት ወደደን? እንዲሁ ተወደድን። እንዲሁ የተወደደ ሰው ታዲያ አምልኮ ምን መምሰል አለበት? በእውቀት፣ በትምህርት መመለክ እግዚአብሔር ይገባዋል። እሱ ፍቅር ስለሆነ በአምልኮ ውስጥ ትልቅ ስፍራ ያለው የጌታ ኢየሱስ ክርስቶስ ደም ነው። ቃሉ ሲገለጥ ነፍሳችን ስትታጠብ ማምለክ እንችላለን። አንድ እናት ያዩትን መዘምራን ሲዘምሩ ያያሉ። እሱን ልናገር። መላእክት ከበላያቸው ይዘምራሉ። ከጀርባቸው ትልቅ መጋረጃ አለ። ብዙ ጦሮች ይወረወራሉ። የሚያርፉት ግን መጋረጃው ላይ ነው። በክርስቶስ ኢየሱስ ደም ተሸፍነን እንጂ ይሄ አገልግሎት እንዲሁ አይሆንም። የሚወረወር ፍላጻ ብዙ አለ። መሸፈን፣ መከለል በክቡር ደሙ ያስፈልጋል ማለት ነው። ከዚሁ ጋር ተያይዞ በእንግሊዝ ሀገር ማንም የማያሸንፈው የማይገለው ሰው ነበረ። ሚስጥር ነበረው። በመጨረሻ ተረከዙን በጥይት መቱትና ገደሉት። ሚስጥሩ ሲመረመር እናቱ ሲወለድ ተረከዙን ይዛ አስማት ውሃ ውስጥ ከታው ነበር። ያልተሸፈነው ተረከዙ ስለነበረ ተረከዙን መተው ገደሉት። መሸፈን ዘማሪዎች ያስፈልጋቸዋል ለማለት ነው። ከሳሽ ዙሪያ ነው እኛ ያለ ነው። ለምሳሌ ማርቲን ሉተር ሰይጣን በህልሙ ከሰሰው እንዲህ በማለት፣ አንደኛ ባልንጀራው እንደ ነፍሱ አይወድም፣ ሁለተኛ እግዚአብሔርን በሙሉ ነፍሱ አይወድም፣ ሶስተኛ ያለ አግባብ የተቆጣበት ጊዜ አለ። አንዳንዴ በልቡ ክፉ ያስባል። ይህን ሁሉ እየሰራህ እንዴት ክርስቲያን ነኝ ትላለህ? የሚል ክስ ማርቲን ሉተር ላይ ቀረበ። ማርቲን ሉተር ቀይ ቀለም አምጥቶ ይህንን ሁሉ የኢየሱስ ክርስቶስ ደም ከፍሎታል ብሎ ሰረዘው። ስለዚህ እኛ አምላኪዎች፣ ዘማሪዎች፣ ጥንቃቄዎች ይገቡናል። በጠላት ዙሪያ ነው ያለነው። መሸፈን፣ መከለል፣ መሰወር፣ የጌታን ስም መጥራት ያስፈልጋል ማለት ነው።
ብዙ የእግዚአብሔር ሰዎችን በዚህ መልኩ መጥቀስ እንችላለን። ለምሳሌ በሁለተኛ ዜና ካልዕ ምዕራፍ 20 ቁጥር 1 ላይ ኢዮሳፍጥ ባልተጠባበቀ ሰዓት ጠላቶች መጡበት። እንኳን ላልተጠባበቀ ለተጠባበቀም አይሆኑ፣ ህብረ ብሔር ሆነው መጡ። አንድ አገር በእጁ ምንም ለሌለ፣ ለኢዮሳፍጥ ደግሞ የማይሄድ መመሪያ ተሰጠው። ዝም ብላችሁ ቁሙ፣ አይሄድም። ትንሽ ሶስት ሀገር ናቸው ህብረ ብሔር ሆነው የመጡት። ትንሽ ልጆችን አቆመና አምልኮ ይካሄድ ጀመረ። አምልኮውን ልብ በሉ፣ ጦርነት ነው፣ ግን የሚደረገው ነገር አምልኮ ነው። አይሄድም። ለምሳሌ ልጆቹ ያወጡት ቃል ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ከጦርነቱ ጋር አይሄድም፣ ግን የጦርነቱ ባለቤት የሚሆነውን ጌታ የሚጠራ ዝማሬ ነው። እውነትም የጦርነቱ ባለቤት የሆነው አምላክ መጣ። ለኢዮሳፍጥ ለሀገሩ እረፍት ሰጠ። እንደውም ብዙ ቀን ብዝበዛዎችን ሁሉ ለማካሄድ ቻሉ። ስለዚህ በአምልኳችን በእግዚአብሔር ፊት እንዲሁ እናምልክ፣ እናስመልክ፣ ወደ አምልኮ ስፍራ እንሂድ። ተራ ቃል ተራ ንግግር ባይሆንብን ጥሩ ነው። የከበረ በምድር ጀምሮ በሰማይ የሚቀጥል የከበረ ስራ ስለሆነ አምልኮ እየገባን ብናመልክ ጥሩ ነው። በዘጸአት 23:25 ላይ ብትመለከቱ አምላካችሁን እግዚአብሔርን ታመልካላችሁ ብሎ ይጀምራል። አንድ ነገር ብቻ ነው፣ አምላክን ታመልካላችሁ። አምላክ ግን የሚያመጣቸው ከዚህ አምልኮ በኋላ የሚያመጣቸው ውጤቶች እሱን ልብ እንበል። አንደኛ እህልና ውሃን ይባርካል። ያው ሩጫው ትግሉ ለእህል ውሃ ነው። እናምልክ፣ እግዚአብሔር እህልና ውሃን ይሰጣል። ሁለተኛ በሽታን ከመካከልህ አርቃለሁ። ያው እንፈራለን፣ እንሞት ይሆን እንታመም ይሆን የሚል እናምልክ፣ ፈዋሽ አምላክ ከኛ ጋር አለ። ሶስተኛ በምድር መካን ወይም የምትጨነግፍ አትሆንም ይላል። ፍሬያማ ትሆናለህ ማለት ነው። እግዚአብሔር በፍሬ ይባርከናል። በኋላ መዝሙር ትምህርት ውስጥ ስንገባ እግዚአብሔር ምን ያህል ፍሬ እንደሰጠኝ እግረ መንገዱን እመሰክራለሁ። አራተኛ የዘመንህን ቁጥር እሞላለሁ ማለት አምልኮ የሚያመጣቸው ብዙ ረድኤቶች፣ በረከቶች፣ ረጅም ዘመን መኖርም ይቻላል። የሚያመልኩ ሰዎች እግዚአብሔር ረጅምንም ዘመን ይሰጣቸዋል ማለት ነው። አንዳንድ ጊዜ ግን በአምልኮ ዙሪያ የተሳሳቱ ሀሳቦችን ባናቀርብ ጥሩ ነው። ለምሳሌ በእንግሊዝ ሀገር በሚገኙ ቤተ ክርስቲያናት ውስጥ የጋብቻ ስነ ስርዓት ሲፈጸም ሙሽራው ለሙሽራይቱ ቃል እንዲገባ ሲጠየቅ በአካሌ ሁሉ አንቺን አመልክሻለሁ ይላል። ትክክል አይደለም። ምን ማለት ነው ይሄ? ከዚህ የምንረዳው ሰው እንዴት ሰውን ከማፍቀር ከመውደድ አልፎ ማምለክ ላይ እንደደረሰ ነው። አንዳንዴ ጣዖት የማምለክ ባህሪ በእያንዳንዳችን ውስጥ አብሮ እየተፈጠረ ይመስላል። ምክንያቱም ከእግዚአብሔር በታች የሆኑትን ነገሮች ማምለክ፣ የሚታዩ ነገሮችን ማምለክ ስለሚቀለን ነው። ስለዚህ ሰው በአጭር ቃል አይመለክም፣ ገንዘብ አይመለክም፣ አገር አይመለክም፣ even ቤተ ክርስቲያን አይመለክም፣ አገልግሎት አይመለክም። እግረ መንገዱን የሚመለክ እግዚአብሔር ብቻ ነው።
አንዳንድ ጊዜ አምልኳችን ደግሞ ይመዘናል፣ ሚዛን ላይ ይወጣል። ይህንን በኢሳይያስ ምዕራፍ 1 ቁጥር 1 ላይ አሳያችኋለሁ። በይሁዳ ነገስታት በኦዚያን፣ በኢዮአታም፣ በአካዝ፣ በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ ኢሳይያስ እንዲህ ይላል። በእነዚህ አራት ነገስታት ዘመን የሕዝቡ የአምልኮ አይነትን ኢሳይያስ ገመገመ። በውጪ የሚታይ ነገር አለ። ለምሳሌ እንደ ሙሴ እንደ አሮን የሚያደርጉት መብራቱ፣ ዜማው፣ ካህናቱ አሉ። ግን እግዚአብሔር የሚወደው አይነት አምልኮ አልነበረም። በተለይ የጊዜያችን የአምልኮ style ቢመዘን በእነሱ ዘመን እንዲህ ከሆነ፣ እንዲህ ከተመዘነ፣ ያ ሁሉ ነገር ኖሮ እንዲህ ከተመዘነ፣ በእኛ ዘመን ላይ ያለው አምልኮ ይመዘን ቢባል ሚዛኑን እንግዲህ ተመልካቾችና አዳማጮች ያለው ጭፈራ፣ እላፊው፣ የሙዚቃው ጩኸት፣ ብዙ ቅር የሚያሰኙ ነገሮች እግዚአብሔር ሚዛን ውስጥ ሲገቡ በእግዚአብሔር ፊት ተቀባይነት የላቸውም። አገልግሎታችን ይመዘናል። በዛን ዘመን እንደተመዘነ በእነዚህ አራት ነገስታት ዘመን በእኛም ዘመን ደግሞ ይሄ አገልግሎት ይመዘናል። አንድ የቤተ ክርስቲያን ፓስተር በመንፈስ ወደ ጌታ ሄዶ ወደ ታች የሁሉን ቤተ ክርስቲያን አምልኮ ሲመለከት ብዙ መዘምራን አሉ። እንግዲህ አንዱ መመዘኛውን ግን ድምፃቸው አይሰማም። የአንድ ትንሽ ልጅ ድምፅ ብቻ ይሰማል። እንዲህ ከመሰሉ አጸያፊ ነገሮች እግዚአብሔር ቤተ ክርስቲያንን ይመልስ። ብዙ መዘምራን ቆሞ የአንድ ልጅ ድምፅ መሰማት እግዚአብሔር አይሰማውም ማለት ነው። ብዙ ናቸው፣ ግን ድምፃቸው አይሰማም። ልክ በዛ አሁን ቀደም ሲል ይመዘናል ብዬ ባልኳችሁ የተመዘነው አይነት ማለት ነው። ሰው እየመራ ፓስተር ሆኖ እየዘመረ ወደ ዓለም ሊሄድ ይችላል። እየጸለየና እያመለከ ግን ወደ ዓለም አይሄድም። ለዚህ ነው በዚህ አገልግሎት ውስጥ ዋናና ማዕከላዊ መሆን የሚገባው አምልኮ መሆን እንዳለበት። እንዲህ ከሆነ እስካሁን ካየነው ታዲያ አገልግሎት ከየት ይጀምራል? አገልግሎት ከማምለክ ይጀምራል። እኛ የአምልኮ ድሆች ነን። እግዚአብሔር ደግሞ ከአምልኮ ድህነት ያውጣን። የሚያመልኩ ሰዎች በነገራችን ላይ ባለጸጎች ናቸው። ክርስቶስ ከአገልግሎት በፊት አምልኮ መቅደም እንዳለበት እንዲህ በማለት ያስተምረናል። አምላክን አምልክ፣ እርሱን አገልግል። ስለዚህ ማምለክ ይቀድማል፣ አገልግሎት ይከተላል። አሁን ትልቅ ግራ የተጋባነው ነገር እዚህ ላይ ነው። እዚህ ላይ ያለ መተላለፍ ነው። በቂ አምልኮ አምላኪዎች ሳንሆን አገልጋዮች መቅደም የሚገባውን ትተን የመጨረሻውን መጀመሪያ ማድረጋችን ይሄ ስኬታማነት አይኖረውም። አምልኳችን ሳይስተካከል የተሟላ አገልግሎት መስጠት አይቻልም። እግዚአብሔር አምላክን በማምለክ ምትክ የሚደረግን አገልግሎት እግዚአብሔር ይጠላል። ምንም ያህል ብናገለግለው አገልግሎታችን አምልኳችንን አይተካውም። ስለዚህ ጌታ እናመልካለን፣ ስለምናመልከው እናገለግለዋለን። ክርስቲያን ጊዜውን ሁሉ ለአገልግሎት የሚያጠፋ ከሆነ ለእግዚአብሔር ጊዜ አለው ትላላችሁ? ያልኩት አምልኮ ላይ አይደለም፣ አገልግሎት ላይ።
ጊዜውን ሁሉ አገልግሎት ላይ የሚያጠፋ ከሆነ ክርስቲያን ልባዊ ፍቅሩ ይቀዘቅዛል። ከዚህ እግዚአብሔር ያድነን። አምልኮ የሚያተኩረው ጌታ ላይ ስለሆነ፣ አገልግሎት ደግሞ ሰዎች ላይ ስለሆነ፣ ጌታ ራሳችንን እየሰጠን ብናመልከው እርሱ ደግሞ በእኛ ውስጥ ተገልጦ ሰዎችን ያገለግላል። ስለዚህ አገልግሎታችን የአምልኳችን ውጤት ነው። እኛ የምንችለው ጌታን ማምለክ እንጂ ሰዎችን ማገልገል መለወጥ አይደለም። ስለዚህ እንደውም አምላኪዎች ካልሆንን ድርቅ ቤተ ክርስቲያን ውስጥ ዘሪዎች ልንሆን እንችላለን። እግዚአብሔር ከዚህ አደጋ ይጠብቀን። አምልኮ እግዚአብሔርን በማንነቱ፣ ስለ ማንነቱ፣ ስለ ታላቅነቱ፣ ጌትነቱ፣ ኃያልነቱ፣ ክብሩ ሲታየን የምናቀርበው የፍቅርና የአክብሮት ስግደት ነው። በክርስትና ሕይወታችን ከምናደርጋቸው ነገሮች ይልቅ የቀደመውና የበለጠው ስፍራ መያዝ የሚገባው አምልኮ ነው። የእግዚአብሔርን ማንነት ከተረዳን በኋላ በቅድሚያ አምልኮዬ ይገባዋል። ከዛ በኋላ ዝማሬ፣ ምስጋናዬ፣ አክብሮቴ፣ ገንዘቤ፣ ሁሉ ነገሬ የምንለው ይሄ ሲገባን ነው። የሚገባውን አለማቅረብ ወይም ደግሞ ማሳነስ ማለት ደግሞ እግዚአብሔርን መናቅ ነው። እግዚአብሔርን ከመናቅ እግዚአብሔር ይጠብቀን። እውነተኛ አምልኮ ደግሞ የነጻ ሕይወት ምልክት ነው። በመጀመሪያ ደረጃ ነጻነት የሌለው ሰው ሊያመልክ አይችልም። ገና እንደ ዳንን የምናደርገው መስበክ ወይም በጸጋ ስጦታዎች መጠቀም አይደለም፣ ማምለክ ነው። እንዴትም ሆነን ልናገለግል እንችላለን። እንዴትም ሆነን ግን ማምለክ አንችልም። ይሄ ቃል ይጠቅማችኋል፣ ያዙት። በልዩ ልዩ ሁኔታዎች ታስረን ልንሰብክ፣ ልንዘምር፣ ብዙ ነገሮች ልናደርግ እንችላለን፣ ግን ልናመልክ አንችልም። እግዚአብሔር ምስጋናንም ሆነ ጸሎትን የሰጠው ለአምልኮ ነው። እንደውም አንድ ሂሳባዊ አሰራር ላሰራችሁ። ምስጋና ሲደመር ጸሎት ይሆናል አምልኮ ነው። ለምን ይህን እንዳልኩ ልናገር። ምስጋና ወደ ደጆቹ በመገዛት ግቡ፣ ወደ አደባባዮቹም በምስጋና ግቡ። በር ነው፣ መግቢያ በር ነው ምስጋና፣ አምልኮ አይደለም። አምልኮው ውስጥ የሚደረገው ስርዓት ነው። ልክ ነው፣ አመስግኑ ተብሏል። ግን ምስጋና መግቢያ በር ነው። ጸሎት ጸልዩ ተብሏል። ልክ ነው። ግን ጸሎቶቻችንን check እናድርጋቸው። አምጣ አታምጣ፣ ይሄንን አድርግ፣ ይሄን አታድርግ፣ እንደውም ጸሎቶች ማስፈራሪያዎች። ስለዚህ ምስጋና አመስግኑ ተብሏል፣ ጸሎትም ጸልዩ ተብሏል። ግን ምስጋናችን ውስጥና ጸሎታችን ውስጥ አምልኮ መኖሩን መፈተሽ አለብን። እንግዲህ ብዙ ጊዜ ካልተጠነቀቅን አገልግሎትም ቤተ ክርስቲያንም ቢሆን በእኛና በእግዚአብሔር ይገባና ከእግዚአብሔር ይልቅ አገልግሎት አምላኪዎች እንዳንሆን ጥንቃቄ ማድረግ ይገባናል ማለት ነው። ሰው ከፍተኛ የሕይወት ጥሪው እግዚአብሔርን ማምለክ ከሆነ ለምን ከሌላ ነገር ጋር ይጋፋል? ጌታ ሕይወታችንን የዋጀው ለአገልግሎት አይደለም፣ አብሮ ለመኖር ነው። ስናጠቃልለው ማርቆስ 3:13ን ማየት ይቻላል። እንዲህ አሁን በተማርነው ትምህርት ማምለክ ለምን አንችልም? ይቻላል። ግን የማይቻለው ስንፍና የሚባል ነገር አለ። ከዚህ በስተቀረ አሁን ባልነው መንገድ እግዚአብሔርን ማምለክ እንችል። ሁለት ባልና ሚስት የሰነፉ ላሳያችሁና ሁለት ደግሞ ብርቱ የእግዚአብሔር ሰዎችን አሳይቻችሁ ወደ ማጠቃለያው እንመጣለን። ሁለት ባልና ሚስት ሰነፉና የውጭ የቤታቸውን በር ሳይዘጉ አልጋ ላይ ወጥተው ተኙ። አንተ ዝጋው፣ አንቺ ዝጊው ሲባባሉ እኩለ ሌሊት ላይ ሽፍታ መጣ። በሩ ክፍት ነው። ሰተት ብሎ ገባና ተነሱ አላቸው። ቀልጠፍ ብለው ተነሱ። ራቅ ካለ ቦታ ሄዳችሁ ተልባ አምሮኛል፣ ወቅጣችሁ እንድታጠጡኝ ሁለት ዘነዘና አንድ ሙቀጫ ይዛችሁ ነው አለ። ከርፋፎች ናቸው እንጂ በዛው ቢጠፉስ። ተሸክመው ይዘው መጡና መውቀጥ ጀመሩ። ምን እያሉ ነው የሚወቅጡት? ዝጋው ስልህ ዝጊው ስልሽ፣ ዝጋው ስልህ ዝጊው ስልሽ። አሁን ዝጋው ስልህ አይሰራም፣ መውቀጥ ነው። መቼም እንደኛ ስንፍና ቢሆን ሰይጣን እኛን ድንጋይ ነበር የሚያስወቅጠን። እግዚአብሔር አዘነልንና ከነስንፍናችን ተቀበለን። ባጭር ቃል ቢሆንም ልንሰንፍ አይገባም። ሁለት ትልልቅ የእግዚአብሔር ሰዎች በዚህ ዙሪያ ላሳያችሁ እፈልጋለሁ። አንደኛው ኢያሱ ነው። ኢያሱ 600,000 ሕዝብ ይመራል። ብዙ ነው። ትልቅ ስራ ነው። 31 ነገስታት ጋር ይዋጋል። እንደውም አምስቱን አንገታቸው ላይ ቆሞ ነው ያረዳቸው። እንዲህ ስራ በዝቶ እኔና ቤቴ እግዚአብሔር እናመልካለን ነው ያለው። ይሄን ያርግልን። ሁለተኛ ዳንኤል በ120 አገር ላይ አስተዳዳሪ ነው። ብዙ ስራ ነው። በ120 መሳፍንት ላይ ገዢ ነው። 3 ቀን እግዚአብሔርን ያመልካል። እነዚህ ታላላቅ የእግዚአብሔር ሰዎች ብዙ ስራ እየሰሩ ግን እግዚአብሔርን አምላኪዎች ነን። እንደነሱ አልሰራንም፣ አልተፈለገብንም። ግን እግዚአብሔርን ባለችን እጃችን ላይ ባለው ነገር ብናመሰግን ብናመልክ ጥሩ ይሆናል። ስለዚህ እኛ ወደኋላ ልመልሳችሁና አንድ ከዚህ በፊት ያልኩት ሐሳብ አለ። እንግዲህ የአምልኮው ስርዓት የምንደመድመው እግዚአብሔርን መውደድ ብለን ጀመርን፣ ራስን መስጠት ብለን አጠናን፣ አየን፣ ብዙ ሄደን መጨረሻ ላይ በአድናቆት ነው የምንጨርሰው። በአድናቆት ይሄንን ዳዊት ብቻ ነው የገባው። አምልኮ ምን እንደሆነ በጣም የገባው ዳዊት ነው። ዳዊት እግዚአብሔርን በማድነቅ ነው የጨረሰው። አመሰግናለሁ፣ ግሩም እና ድንቅ ሆኜ ተፈጥሬያለሁ ባለው ትንሽ ተናግረን ይሄ የአምልኮውን ትምህርት እንጨርሳለን። አንድ ልምዴ ላሳያችሁ እፈልጋለሁ። እናንተም እንዲህ በአድናቆት ዙሪያ ብትጨምሩ፣ እኔም ጀምረው ከሰማይ ጀምሮ ነው እግዚአብሔርን ማድነቅ። በማታም በጠዋትም ጸሎቴ ላይ እግዚአብሔርን በማድነቅ ነው የምጀምረው። ሶስቱን ሰማይ የሰራ አምላክ ሊደነቅ ይገባዋል። ሶስተኛው ሰማይ ላይ በአሁን ሰዓት ቅዱስ ቅዱስ የሚባል በዙፋኑ ላይ ያለ ትልቅ አምላካችን የመጨረሻው ሰማይ ላይ አለ።
ሊደነቅ ይገባዋል። ክብር ይገባዋል። ወደ ሁለተኛው ሰማይ እንውረድ። ፀሐይ፣ ጨረቃ፣ ከዋክብት፣ ጋላክሲዎች እነዚህን ያስቀመጠበት ሰማይ። እንደውም ስለ ፀሐይ ትንሽ ብናነሳ ብዙ መዘርዘር አንችልም። ፀሐይ ስናያት ትንሽ ነች፣ ግን እጅግ በጣም ትልቅ። ትልቅ ምሁራን ሲናገሩ ፀሐይ ርቀቷ ወደ 150 ሚሊዮን ኪሎ ሜትር ላይ እንዳለች፣ አሁን እኛ እዚህ ቅርብ አድርገን ነው የምናስባት፣ አይደለም። ትልቅነቷን ደግሞ 1600 መሬቶችን ትበልጣለች ይላል ሳይንሱ። ሙቀቷ የዳርዳሩ እንደውም ወደ 5000 ዲግሪ ሴንቲግሬድ እንደሆነ፣ የመሃሉማ የዳርዳሩ እንዲህ ከሆነ ዙሪያዋን ለመዞር 6 ወር እንደሚፈጅ ትልቅነቷን ለመግለጽ የአሜሪካና የአውሮፓ ሳይንቲስቶች በ5 ሚሊዮን ዶላር የሰሩት ለ4 ዓመት ኮንትራት የሚሰራው ሀብል ቴሌስኮፕ በሚለው አቅርበው አይተው የነገሩን ነገር ነው። እውነት ነው። እንግዲህ አምላካችን በሁለተኛው ሰማይ ላይ ካስቀመጣት አንዷን በጣም ባጭሩ ነው የተናገርኩት። ሶስተኛው ሰማይ እኛ ያለንበት ነው። አምላካችን መመስገን አለበት። ለእንስሳት፣ ለእጽዋት፣ ለሰው ልጆች ጤናማ አየር የለቀቀበት ሰማይ፣ ክብር ለእግዚአብሔር ይሁን። አንድ ጊዜ የዓለም ባለጸጎች ትንሽ ቀበጥ አሉ። ቀበጥ አሉና የምድርን አየር ይዘው ታይታኒክ እንዴት ነች ብለው 6 ኪሎ ሜትር ወደ ባህር ውስጥ ጥልቀት ገቡ። የምድርን አየር ይዘው ነው የገቡት እነዚህ ባለጠጎች፣ የምድር የመጨረሻ ባለጠጎች የተባሉ። እዛ ሲደርሱ አየሩ አለቀ፣ እነሱም ሞቱ በሙሉ። ጤናማ አየር ስለፈጠረልን እግዚአብሔርን ተኝተን እንተነፍሳለን፣ እየሄድን እንተነፍሳለን። ክብር ለእግዚአብሔር ይሁን። እግዚአብሔር ወደ ታች ሲመለከት ምድር ጨለማ ውስጥ ነች፣ በውሃ ተከድና ማለት ነው። አሁን ዘፍጥረት 1 ላይ ብትመለከቱ ውሆች ትእዛዝ ሰጣቸው። መቼም ይሰሙታል። ትእዛዝ ሰጣቸው፣ ውሆች ይሰብሰቡ አለ። ሰበሰባቸው፣ ቦታ ቦታ ሰጣቸው። ፓሲፊክ፣ አትላንቲክ፣ ህንድ፣ አርክቲክ ውቅያኖስ ብሎ ቦታ ቦታ ሰጣቸው። ምድርን ገለጣት፣ በአፈር ሰራት። ብዙ ተባዙ፣ ምድርን ሙሉ ብሎ ትእዛዝ ሰጠ። ይሄ ሊመሰገን ይገባዋል። ምድርም ደግሞ አንድ ትእዛዝ ሲመጣ እኔ ከዚህ በፊት ልምድ የለኝም፣ ግን እግዚአብሔር ካለ ይሆናል በሚል እሺ ስትል ጤፍ፣ ስንዴ፣ ሩዝ፣ ባቄላ፣ አተር፣ ምስር፣ በቆሎ፣ ዘንጋዳ፣ ማሽላ፣ ቦሎቄ የምድር አዝርቶችን ሰምታ ማብቀል ጀመረች። ግዑዟ ምድር ማለት ነው። እሱ ብቻ አይደለም። ምድር ላይ copper፣ ዚንክ፣ አሉሚኒየም፣ ካልሲየም፣ ፎስፎረስ፣ ታንታለም፣ ቶጳዚዮን፣ አልማዝ፣ ብርሌ፣ መረግድ፣ ያስጴድ፣ ሰንፔር፣ በሉር፣ የሚያብረቀርቅ ወርቅ፣ ዕንቁ ሁሉ ምድር ማፍራት ጀመረች። አምላካችን ሊደነቅ ሊመሰገን ይገባዋል። ይህንን ሁሉ ያደረገ። ይሄ ብቻ አይደለም። ይሄ ብቻ አይደለም። ከምድር ላይ ብቻ ደግሞ አይደለም። ከምድር ስር ቤንዚን፣ ጋዝ፣ ናፍጣ፣ ዘይት ማን አመስግኖ ያውቃል? ይሄ ሁሉ በሚሊየን የሚቆጠር መኪና ሲያነድ የሚውለው፣ ይሄ ሁሉ በትሪሊየን የሚቆጠር ፋብሪካ ሲያቃጥል የሚውለው፣ ይሄ ሁሉ አውሮፕላን ሲያነደው የሚውለው ማን አስቦት ያውቃል? እኛ የእግዚአብሔር ሰዎች እነሱን ወክለን እኔ ሁልጊዜ አመሰግናለሁ። በመንገድም ስሄድ መኪናዎችን ሁሉ ሳይ በዚህ ዙሪያ እግዚአብሔር ያላመሰገነህን ሕዝብ ተክቼ አመሰግናለሁ ብዬ አመሰግናለሁ። እኛ ይህንን ሁሉ ለፈጠረ አምላክ በአድናቆት፣ አሁን አድናቆት ውስጥ ነው ያለ ነው። ይሄ ካላስደነቀን እኛ ምን ያስደንቀናል? ይሄን ሁሉ ያዘጋጀው ለማን ነው? ለሰው ነው። መጨረሻ ላይ ሰውን አምጥቶ አስቀመጠ። እንደኔና እንደናንተ አይነቶቹን አምጥቶ አስቀመጠ። እዚህ ላይ ነው እንግዲህ ዳዊት ግሩምና ድንቅ ሆኜ ተፈጥሬአለሁ ብሎ ሳይንስ ባልነበረበት ዘመን ሳይንስ ያስተማረንን ልንገራችሁና ልጨርስ። እሱ ሳይንስ አላስተማረውም፣ ግን ገባው። ከሳይንስ በፊት ገባው። ግሩም ነኝ ለካ ድንቅ ነኝ አለ። ሳይንሱ እንዴት ነው ያስተማረን? የሰው ሰውነት በ200 አጥንቶች የተገነባ፣ በ500 ጡንቻዎች፣ እነዛ አጥንቶች የተደገፉ፣ አእምሯችን ወደ 10,000 የነርቭ ሴል ያለው፣ እነዚህ አይኖቻችን cone፣ rod፣ distance፣ ርቀት፣ color፣ ቅርበት የሚለዩ፣ color ኦችን ጭምር የሚለዩ 130 ሚሊየን የነርቭ ሴል ያለባቸው፣ ይቺ አሁን እየተናገረች ያለች ምላሳችን 10,000 ነገሮችን እንደምትቀምስ አፍንጫችን እንደዚሁ ሁሉን መግለጥ ሳይንሱ ሲያቅተው በአንድ ቃል ያጠቃልለዋል። ወደ አማርኛ ተረጉመዋለሁ። እንዲህ ነው የሚለው፣ ሰውን more complicated than the largest computer ever designed ብሎ ነው የሚጨርሰው። እንግሊዝኛው በጣም ስለሚጣፍጥ ነው። ሰው ውስብስብ ነው፣ አይገባም። ከመጨረሻው ኮምፒውተር ይልቅ፣ አሁን የመጨረሻው ኮምፒውተር ቤልጅየም ነው ያለው። ከዛ ይልቅ ሰው ውስብስብ ነው፣ አይገባም ብሎ ነው ሳይንሱ የሚጨርሰው ስለ ሰው ሲያስብ። ስለዚህ የእግዚአብሔር ሰዎች እኛ ምንድን ነው ስራችን? እግዚአብሔርን ማድነቅ። እኔ በልኩ ነው የገለጽኩላችሁ። አምላካችን ከዚህ በላይ መደነቅ መወደስ አለበት። ክብር ለእግዚአብሔር ይሁን። አምልኮ የሚለው እዚህ ላይ እጨርሳለሁ። ተባረኩ።